السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. المفتاح الثالث ሶስተኛው ቁልፍ ደግሞ ደስታን ለማግኘት፣ የተረጋጋ ህይወትን ለማግኘት፣ ጥሩ ቤተሰቦችን ለማፍራት ያን ምንከፍትበት ቁልፍ ሶስተኛው المداومة على الذكر اليومية፣ በየቀኑ የሚባሉትን አዝካሮችን በጊዜያቸው ጠብቀን ማለታችን ነው። የሚባሉ አዝካሮች አሉ። እነዚህ አዝካሮችን በጊዜያቸው ጠብቀን ማለታችን ራሱ ደስታን ይሰጠናል። ብዙ ሰዎች አዝካሩ ለይል አይሉም፣ አዝካሩ መሳ አይሉም፣ አዝካሩ ሰባህ አይሉም፣ ከቤት ሲወጡ አይሉም። ከዛ በኋላ ግን ቤት ውስጥ በረከት ጠፋ ይላሉ። ቤት ውስጥ ደስታ ጠፋ ይላሉ። ቤት ውስጥ በቃ መጨቃጨቅ ብቻ ይሆናል። ግን ይሄን ቁልፍ የምትጠቀምበት ከሆነ፣ በየቀኑ የሚባሉ አዝካሮችን በአግባቡ በጊዜው የምትጠቀም ከሆነ ደስታን ታመጣለች። ራሷን በሸሪዓ የምትጠብቅ ከሆነ እነዚህ አዝካሮችን በማለት ልጆቹ እነዚህ ነገሮችን የምታስተምር ከሆነ፣ ለምሳሌ አዝካሩ ሰባህ ወልመሳ በጠዋት የሚባሉ አዝካሮች አሉ፣ በቀን የሚባሉ አዝካሮች አሉ። እነዛን አጥብቃ የምትል ከሆነ፣ وكذلك أدعية الدخول المنزل والخروج منه ቤት ሲገባ የሚባል አዝካር አለ፣ ዱዓ አለ። ሲወጣም የሚባል ዱዓ አለ፣ አዝካር አለ። ያንን በአግባቡ የምትል ከሆነ፣ የምትጠብቅ ከሆነ፣ وكذلك أكرمكم الله ሽንት ቤት ስትገባ፣ መጸዳጃ ስትገባ የሚባል ዱዓ አለ። ያንን በአግባቡ የምትል ከሆነ ይሄን ደስታን ታገኛለች። እንደዛው ደግሞ ምግብ ሲበላ ቢስሚላህ ብላ የምትጀምር ከሆነ፣ ስጨርስ ደግሞ አልሐምዱሊላህ የምትል ከሆነ ይሄም የቤት ውስጥ ደስታን ያመጣላቸዋል። ሸይጣንን ከነሱ ያባራል። ይህ ሶስተኛው ሚፍታ ምንድነው? አልሙዳወመቱ ዐላ አልአዝካሪ አልየውሚያ፣ በየቀኑ የሚባሉ አዝካሮችን በአግባቡ ጠብቆ ማለት ነው። አላህን ሱብሓነሁ ወተዓላ ማስታወስ ዚክር ማለቱ የሰውየውን ደረትን ሰድሩን ያሰፋለታል። አላህ እንዳለው
الذين آمنوا وتطمئن قلوبهم بذكر الله، ألا بذكر الله تطمئن القلوب.
الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። እነዛ በአላህ ስብሓነሁ ወተዓላ ያመኑ ሰዎች ቀልባቸው ትረጋጋለች ቢዚክሪላህ አላህን በማስታወሳቸው። አላ አዋጅ ስሙ፣ ቢዚክሪላህ አላህን በማስታወስ ነው ተጥመኢኑ القሉብ ቀልብ የምትረጋጋው ይላል አላህ ስብሓነሁ ወተዓላ። ኢዘን ይሄ መረጋጋትን ከፈለግሽ እነዚህ አዝካሮችን በጊዜያቸው የጠበቅሽ ተናገሪ። በየጊዜው እያልሽ በጊዜያቸው የጠበቅሽ በይ፣ ተጠቀሚበት። እነዚህን ጋሻ የሆኑ ነገሮችን፣ ተሕሲን የሆኑ ነገሮችን፣ አንቺን ከመጥፎ ነገር የሚጠብቁ የሆኑትን በአላህ ፍቃድ እነዚህ ነገሮችን በአግባቡ ተጠቀሚበት። ከቁርአንና ከትክክለኛ ሐዲስ የወጡ አዝካሮችን በአግባቡ በያቸው።
አላህ ካለ በእነዚህ ምክንያቶች አላህ ሱብሓነሁ ወተዓላ ካልሆነ ከመጥፎ ነገር በተለይ ደግሞ ከሸይጣን ሸር አላህ ይጠብቅሻል። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ لا تجعلوا بيوتكم مقابر فإن الشيطان يفر من البيت الذي يقرأ فيه سورة البقرة። لا تجعلوا ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም بيوتكم የእናንተን መኖሪያ ቦታ ቤትን እንዳታደርጉ መቅበራ ሰው የሚቀበርበት ቦታ እንዳታደርጉት። እና ምንድን እንዴት የምናደርገው? فإن الشيطان ሸይጣን እኮ يفر ይሸሻል ይሮጣል من البيت ከቤት الذي يقرأ በውስጡ የሚነበብ የሚቀራ ሱረቱል ፋቲሃ የሚቀራበት ቤት ሸይጣን እዛ ቤት መቀመጥ አይችልም። ከዛ ሸሽቶ ይሮጣል። ኢደን ቤትሽ ላይ አየተል ኩርሲን ቅሪ፣ ሱረቱል ፋቲሃን ቅሪ፣ እነዚህ አዝካሮችን በአግባቡ ጠብቀሽ ተናገሪ በያቸው። ልጆችም እንዲሉ ወከዛሊከ ደግሞ ባልሽንም አስታውሽው። ጠዋት ሲነሳ በይው هل قلت أذكار النوم ከኖም ከእንቅልፍ ስትነሳ አዝካር ብለካል እንዴ? ጠዋት ስትሄድ ደግሞ ጠዋት ከሱ ሲመጣ أذكار الصباح ብለሃል እንዴ? ይህን ነገርም እሱንም አስታውሽው። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ مثل البيت الذي يذكر الله فيه والبيت الذي لا يذكر الله فيه كمثل الحي والميت أخرجه الإمام مسلم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ቤቱ ምሳሌው ያሉ ምን አይነት ቤት አላህ የሚያስታውሱበት ቤትና አላህን Subhanahu Wa Ta'ala የማያነሱና የማያስታውሱበት ቤት ልዩነቱ በህይወት እንዳለና እንደሞተ ሰው ነው። አልሐይ ወልመይት በህይወት ያለ ሰው ይንቀሳቀሳል፣ ይጥራል። አማ አልመይት ፈቀድ ማተ ሞቷል፣ ምንም ስራ መስራትን አይችልም። ኢደን ቤቱ ላይ አላህን የምናስታውስ ከሆነ አዝካር የምንል ከሆነ ቤታችንም ጥሩ ህይወትን አለው። ብዙ ሴቶች ታመናል፣ ተጨንቀናል ይላሉ። ግን ከመጀመሪያው ጀምሮ ራሳቸውን አልጠበቁም ማለት ነው። ኢደን ራስሽን ጠብቂ፣ እነዚህ አዝካሮችን እያልሽ ቤተሰቦችሽንም ጠብቂ፣ ልጆችሽንም ጠብቂ፣ ቤትሽንም ጠብቂ። ይሄ የምታደርጊ ከሆነ ደስታን ታገኛለሽ። ሶስተኛውን የደስታ መክፈቻ የሆነውን ቁልፍን ትይዣለሽ ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.